ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምን አምሽታችኋል አድማጮቻችን። የዕለተ አርብ ምሽት የቢቢሲ አማርኛ ፕሮግራም ተጀምሯል። በዛሬው ፕሮግራማችን አቶ ልደቱ ዛሬ በ30 ሺህ ብር ዋስ ተፈተዋል። ለመሆኑ የእስር ቆይታቸው ምን ይመስል ነበር?
በሚያስገርም ሁኔታ ሬዲዮ የተፈቀደለት ትናንትና፣ እስከ ትናንት ድረስ ሬዲዮ እንኳን ማዳመጥ የሚችልበት የለም። ምንም አይነት መረጃ የሚያገኝበት መንገድ የለም።
ነገር ባይን ይገባል በሚል ማህበረሰብ ውስጥ የስልክ ሕክምናን መስጠት ምን ያህል ፈታኝ ነው? የቴሌሜዲስን ባለሙያ አነጋግረናል።
ስንፈተ ወሲብ እንዲሁም ደግሞ ባልና ሚስት አለመረካካት የሚሉ ጥያቄዎች በጣም ይበዛሉ።
በትግራይ ኤርትራውያን ስደተኞችን የተመለከተ ጥንቅርም ይዘናል። ፍሬህይወት ካሳ በማቅረቡ አብሬያችሁ ቆያለሁ። መልካም ቆይታ። ሁለት ዓለም አቀፍ ተራድኦ ድርጅቶች ትግራይ ውስጥ ከተከሰተው ግጭት ጋር በተያያዘ ሰራተኞቻቸው መገደላቸውን ገለጹ። Danish Refugee Council ና International Rescue Committee IRC ድርጅቶች ናቸው በትግራይ ክልል ውስጥ ባልደረቦቻቸው መገደላቸውን ይፋ ያደረጉት። Danish Refugee Council ባሳለፍነው ወር ሶስት የሰብአዊ እርዳታ ሰራተኞቹ መገደላቸውን ሲያስታውቅ፣ International Rescue Committee በበኩሉ በሽሬ ከተማ ህጻጽ የስደተኞች መጠለያ ካምፕ ይሰራ የነበረ ባልደረባው መገደሉን አስታውቋል። Danish Refugee Council የተገደሉት በትግራይ ካሉት ፕሮጀክት ጣቢያዎች በአንደኛው ቦታ በጥበቃ ስራ የተሰማሩት ናቸው ብሏል። IRC በበኩሉ ሰራተኛው የተገደለው ህዳር 10 መሆኑን አረጋግጦ በሰራተኛው መገደል የተሰማውን ጥልቅ ሐዘን የገለጸ ሲሆን የተገደለው ሰራተኛ ማንነትን ግን ይፋ ከማድረግ ተቆጥቧል። በሌላ ዜና ያነጋገርናቸው ኤርትራውያን ስደተኞች በትግራይ ክልል የሚገኘውን መጠለያ ጣቢያቸውን ጥለው እንደወጡ ተናግረዋል። የአስቸኳይ ጊዜ አዋጅ የመረጃ አጣሪ ዛሬ ባወጣው መግለጫም በተሳሳተ መረጃ አማካኝነት በማይ አይኒና አዲ ሀሪሽ የስደተኛ ጣቢያዎች የሚገኙ ስደተኞች መደበኛ ባልሆነ ሁኔታ ወደ አዲስ አበባ መንቀሳቀሳቸውን ጠቁሟል። በጉዳዩ ላይ የተባበሩት መንግስታት የስደተኞች ጉዳይ ኮሚሽንን ጠይቀን ነበር። አንዳንድ ኤርትራውያን ስደተኞች በትግራይ ከሚገኙ መጠለያ ጣቢያዎች ወደ አዲስ አበባና ጎንደር መሰደዳቸውን የጠየቅናቸው የኮሚሽኑ በኢትዮጵያ የአስቸኳይ ድጋፍ ቡድን ቃል አቀባይ የሆኑት ክሪስ መልዘር ይህንን ብለዋል።
ዛሬ የተወሰኑ ስደተኞችን የጫኑ አውቶቡሶች መላካቸውን ከመንግስት ሰምተናል። ይሁን እንጂ ቁጥራቸው ምን ያህል እንደሆነ አላወቅንም። በመጠለያ ጣቢያዎቹ የሰብአዊ ድጋፍ ለማድረግ ወደ ካምፖቹ ለመሄድ እየጠየቅን ነው። መንግስት ስደተኞቹን መመለስ ከቻለ እኛም መሄድ እንደምንችል ተስፋ እናደርጋለን።
በደህንነት ስጋት ጣቢያቸውን ለቀው የወጡ ስደተኞችን ወደ መጡበት መመለስ ፍትሐዊ ነው ወይ ያልናቸው ቃል አቀባዩ ይህንን ምላሽ ሰጥተዋል።
መንግስት ግጭቱ መጠናቀቁን አስታውቋል። የኤርትራ ወታደሮች በስፍራው እንደሌሉም ገልጿል። ስለዚህ አካባቢው ሰላም መሆን አለበት። ለዚያም ነው በተቻለን ፍጥነት ወደ ቦታው ለመድረስ ተስፋ የሰነቅነው።
የአስቸኳይ ጊዜ የመረጃ አጣሪ ባወጣው መግለጫ መንግስት ለስደተኞቹ የህይወት አድን አገልግሎት ለማቅረብና በግንባር ቀደምትነት ምላሽ ለሚሰጡ አካላት ደህንነቱ የተጠበቀ አካባቢ ለመፍጠር በቁርጠኝነት እየሰራ እንደሚገኝ ገልጿል። መንግስት ኤርትራውያን ስደተኞች የሚገኙባቸውን የትግራይ ክልል አካባቢዎች በፌዴራል መንግስት ቁጥጥር ስር እየዋሉ በመሆኑ የተረጋጋ ሁኔታ ላይ ናቸው ብሏል። የምግብ ድጋፎችም ወደ እነዚህ የስደተኞች ጣቢያዎች እየተሰራጩ መሆኑን ጠቁሟል። አቶ ልደቱ አያሌው ከ5 ወራት እስር በኋላ በ30 ሺህ ብር ዋስ ዛሬ ቀትር ላይ ከእስር ተለቀዋል። እሳቸውን በስልክ ለማግኘት ሞክረን ከቤተሰብ ጋር ስለነበሩ አልተሳካልንም። ሆኖም በሰዓቱ አብረዋቸው የነበሩት የእርሳቸው የቅርብ ወዳጅና የኢዴፓ ሊቀመንበር የሆኑት አቶ አዳነ ታደሰን በአቶ ልደቱ ሁኔታ ዙሪያ አነጋግረናቸው ነበር።
ልደቱ ከዚህ በፊት በነበረው የፖለቲካ ተሞክሮ አይደለም ይሄ፣ ከዚህ የበለጡ መከራዎችን ባለፉት 27 ዓመታት በፖለቲካ ተሳትፎ ምክንያት ሲደርስበት ቆይቷል። በዛ ሁሉ መከራና ስቃይ ግን የፖለቲካ ተሳትፎ ለአንድ ቀንም ቢሆን ጥያቄ ውስጥ አስገብቶት አያውቅም። አሁንም በእርግጠኝነት በእኔ እምነት 27 ዓመት አብሬውም እንደታገልኩት ሰው ሆኜ ስናገር እንደውም በእርግጠኝነት ባለፉት 5 ወራት የበለጠ ከሰራው ይልቅ ያልሰራው ነገር ቆጭቶት ሲወጣ የበለጠ የፖለቲካ ተሳትፎ ላይ አቅሙን የበለጠ አስተዋጽኦን የሚያሳይበት ሁኔታ ይፈጠራል እንጂ አቶ ልደቱ አሁን ይቺ ነገር ገጠመችኝ ብሎ በፖለቲካ ተሳትፎ ላይ ወደ ኋላ ይመለሳል ብዬ ተስፋ አላደርግም።
መልካም። ይጠይቋቸው ከነበረ በእነዚህ ባለፉት ወራት ውስጥ ስሜታቸው ምን ይመስል ነበር? በተደጋጋሚ በፍትህ ስርዓቱ ላይ ተስፋ እየቆረጡ እንደሆነ ይዘገብ ነበርና።
አዎ፣ እንግዲህ ባለፉት 5 ወራት በፍትህ ስርዓቱ ላይ በተደጋጋሚ ሲታይ የነበረው አጠቃላይ መድሎና ከህግ አግባብ ውጭ የሚካሄድበት መንገድ አቶ ልደቱን በየችሎቱ ላይ ያሳስበው ነበር። ከሱ በላይ የሀገሪቱ የፍትህ ስርዓት ነበረ አሳስቦት የሚናገር የነበረው። ዛሬም በችሎት ላይ በተሰጠው እድል የተናገረው በተደጋጋሚ አቃቢ ሕግና ፖሊስ በፍትህ ስርዓቱ ላይ እየፈጸሙት ያለው ነገር ሆነ ብለው በቀጠሮ በማብዛት እኔን ለማጉላላት ነው። የችሎቱ ግን ይሄንን ሴራ ተረድቶ ተገቢ የሆነ ፍትህ እንዲሰጠኝ የዋስትና መብቴ እንዲያረጋግጥልኝ ብለው ጠይቀው ነው ወዲያው ፍርድ ቤቱን በዛ እንትን ያለው።
በኢትዮጵያ የፖለቲካ ምህዳር ላይ ከቅርብ ጊዜ ወዲህ በጣም ብዙ ለውጦች ታይተዋል እና ይህንን አቶ ልደቱ ይከታተሉ ነበር ወይ? ካወራችሁስ ምን አይነት ስሜት ነበራቸው ባሉት ሁኔታዎች?
ያው አቶ ልደቱ የአጠቃላይ በ5 ወራት ውስጥ በኢትዮጵያ ፖለቲካ ላይ ያለውን እንቅስቃሴ የሚከታተልበት እኛን ሲያገኘን በአካል የምናወራውን ነው። የወቅታዊ የሆነ የፖለቲካ ሁኔታዎች ምን ተፈጠሩ፣ እንዴት ናቸው ብሎ ይላል። በተረፈ ሌላ ምንም መረጃ የሚያገኝበት መንገድ የለም ነበር።
ይቅርታ፣ ቴሌቪዥን ወይ እንደዚህ የላቸውም? በሚዲያ አይከታተሉም ነበር?
በሚያስገርም ሁኔታ የሬዲዮ የተፈቀደለት ትናንትና፣ እስከ ትናንት ድረስ ሬዲዮ እንኳን ማዳመጥ የሚችልበት የለም። ምንም አይነት መረጃ የሚያገኝበት መንገድ የለም። እኛን ሲያገኝ ነው ያለውን የፖለቲካ ሁኔታ፣ የሀገሪቱን ተጨባጭ ሁኔታ መረጃ የሚከታተል የነበረው። በተለይ በተለይ የሚያሳስበው የነበረው የሀገሪቷ የፖለቲካ ሁኔታ ከእለት ወደ ዕለት እየተባባሰ ሲሄድ፣ በተለይም ይሄ ከሰሜኑ ክፍል ጋር ከህወሓት ጋር ጦርነት ሲገጠም ያ ሁኔታ እጅግ አስደንግጦት ነበር፣ አሳዝኖት ነበር። ምክንያቱም ከእለት ወደ ዕለት ፖለቲካው እየተለወጠ ውጥረቱ እየተባባሰ በመሄዱ ሁሌ ከምንም በላይ የፖለቲካ ሁኔታ ያስጨንቀው ነበር፣ ያሳስበው ነበር። በዚህ ሁኔታ ውስጥ እያለ የእሱ መፈታት ቢያንስ ቢያንስ ከዚህ በፊት እንደሚያደርገው የሀገሪቱን የፖለቲካ ችግሮች እየተነተነ የመፍትሄ ሀሳብም እያቀረበ አሁን ባለው የፖለቲካ አየር ላይ የተሻለ ለውጥ እንዲመጣ የራሱን አስተዋጽኦ ያደርጋል ብለን እናምናለን።
በአቶ ልደቱ ላይ በተደጋጋሚ ተስፋ አስቆራጭ በሚመስል ሁኔታ የዋስ መብት ሳይከበርላቸው መቅረቱ ለምን ይመስልዎታል? ምናልባት ከከፍተኛ ባለስልጣናት ጋር ቅራኔ ውስጥ ገብተው ነው ምንድን ነው ብለው ነው የሚገምቱት?
ያው ከመጀመሪያው ጀምሮ የአቶ ልደቱ የእስር ሁኔታ ተፈጸመ ከተባለው የወንጀል ድርጊት ጋር ምንም ግንኙነት እንደሌለው በተጨባጭ በተደጋጋሚ ስንናገር ነበረ። የአቶ ልደቱ የእስር ሁኔታ ፖለቲካዊ ነው። ለምን ተናገርክ፣ ለምን አሰብክ፣ ለምን ጻፍክ ከሚል መንግስት በቂም በቀል እንዳሰራቸው ነበር የምንረዳው። ያኔም የምንለው አቶ ልደቱ የታሰሩት በፖለቲካ አስተሳሰባቸው ምክንያት ነው። አሁንም ሊፈቱ የቻሉት በፖለቲካ ውሳኔ ነው ብለን ነው እንጂ የምናምነው።
ምንድን ነው የጤና ችግራቸው ግን ማወቅ ይቻላል?
ሁለት ህመሞች አሉበት። አንደኛው የልብ ህመም ነው። ሁለተኛው ደግሞ አስም ነው። እነዚህ ሁለት ህመሞች በተለይ የልብ ህመሙ እዚህ ያለው የልብ ሕክምና የሚታከምበት መሳሪያ በሀገር ውስጥ የሚገኝ ስላልሆነ ውጭ ሄዶ የመታከሙ ጉዳይ አስፈላጊና ግዴታ ነው። ስለዚህ በውጭ ሄዶ እንዲታከም የሚያስችለውን እድል ያገኛል ብለን እናስባለን።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የኢትዮጵያ አየር መንገድ ከነገ ቅዳሜ ታህሳስ 3 ቀን ጀምሮ ተቋርጦ የነበረውን ወደ ጎንደር የሚደረግ የበረራ አገልግሎት እንደሚቀጥል ዛሬ አስታውቋል። የጉግል ዋና ስራ አስፈጻሚ ሱንድራ ፒቻኢ ትምኒት ገብሩ ከስራዋ የለቀቀችበትን ሁኔታ በማስመልከት ይቅርታ ጠይቀዋል። ባሳለፍነው ሳምንት የ artificial intelligence ተመራማሪ የነበረችው ትምኒት ድርጅቱ ትኩረት የተነፈጋቸው ድምጾችን ያፍናል በማለት ለስራ ባልደረቦቿ የኢሜይል መልእክት ከላከች በኋላ ከጉግል መባረሯን አስታውቃ ነበር። ትራምፕ በመጨረሻ የስልጣን ዘመናቸው የሞት ቅጣት እንዲተገበር ወስነዋል። የሞት ቅጣት የተበየነበት የ40 ዓመቱ ብራንደን በርናንድ በፈረንጆቹ 1999 ታዳጊ ሳለ በፈጸመው ግድያ ተከሶ ጥፋተኛ ሆኖ በመገኘቱ ነው የአሜሪካ ጠቅላይ ፍርድ ቤት ሞት የፈረደበት። ብዙ ተስፋ ተጥሎበት አውስትራሊያ ውስጥ ሙከራ እየተደረገለት የነበረው የኮሮና ቫይረስ ክትባት ተሳታፊዎች ላይ የሐሰት የኤችአይቪ ውጤት በማሳየቱ ውድቅ ተደርጓል። ይህንንም ተከትሎ አውስትራሊያ እንደ አስትራዜኔካ ያሉ ውጤታማ ክትባቶችን ለመግዛት ቅድመ ትዕዛዝ አስቀምጣለች።
ሞሮኮ ከእስራኤል ጋር ዲፕሎማሲያዊ ግንኙነት ለመጀመር ከተስማሙ የአረብ ሀገራት ዝርዝር ውስጥ ተካታለች። ሞሮኮ ከእስራኤል ጋር ከስምምነት መድረሷን ተከትሎ በዌስተርን ሰሃራ ግዛት ለምታነሳው የይገባኛል ጥያቄ አሜሪካ እውቅና ለመስጠት ተስማምታለች። የአሜሪካ የምግብና መድኃኒት አስተዳደር መስሪያ ቤትን የሚያማክሩ ባለሙያዎች በፋይዘር ባዮንቴክ የበለጸገውን የኮሮና ቫይረስ ክትባት ጥቅም ላይ እንዲውል ሀሳብ ማቅረባቸው ተሰምቷል። ዜናዎቹ እነዚህ ናቸው። አንድ ሐኪምና አንድ ታማሚ በአካል ሳይገናኙ ሕክምና ሊካሄድ ይችላል፣ ለዚያውም በስልክ። ይህ ቴሌሜዲሲን ተብሎ ይጠራል። በኢትዮጵያ ብዙም የተለመደ አይደለም። የኮሮና ቫይረስ ወረርሽኝ መምጣቱን ተከትሎ ግን ሰዎች ወደ ሐኪም ቤት መሄድ ስጋት ሲሆንባቸው የተመለከቱ ሐኪም ጓደኛሞች ይህንን ሀሳብ ጸነሱ። እስካሁን 5000 ለሚደርሱ ሰዎች የስልክ ሕክምና አገልግሎት ሰጥተዋል። የዮኮ ዶክተር ሕክምና ማማከር ማዕከል ስራ አስኪያጁ አቶ አብዲ ድንገታ ቴሌሜዲሲን ምን እንደሆነ በማስረዳት ይጀምራሉ።
አንድ በሽተኛና ዶክተር በአካል ሳይገናኙ ወይ በ video conference ወይ ደግሞ በስልክ ተወያይቶ በሽታው ምን እንደሆነ ወይ ይገምታሉ ወይ በሽታውን አውቆ ከዛ በኋላ ምን ማድረግ እንዳለባቸው መመካከር ማለት ነው telemedicine። በኮሮና ወቅት እንግዲህ ሰዎች ወደ ሐኪም ቤት መሄድ ፈርተው ነበረ ወደ መጀመሪያ specially። ይሄን ነገር ደግሞ ስላስፈራን አንዳንድ የ chronic illness የምንላቸው ወይ ደግሞ ሰው ላይ የሚቆይ በሽታ ሰዎችን መጉዳት ስለሚችል ይህን ነገር እንዴት እናደርጋለን ብለን ይህን ነገር ማቋቋም ግዴታ እንደሆነ አስበን ሐኪሞች ነን እንግዲህ የጀመርነው።
ለመሆኑ በቴሌሜዲሲን የሚሰጡ የሕክምና ምክሮች ምን ይዘት አላቸው? አቶ አብዲ አገልግሎቱ አራት ዘርፎችን ያካትታል ይላሉ።
አንደኛ በሽታን ማወቅና መለየት፣ ይሄ disease diagnosis and treatment የምንለው ከለየን በኋላ ደግሞ ማከም የሚለውን እንዴት መታከም እንዳለበት ደግሞ መወያየት። ሁለተኛው simple information like አሁን መድኃኒት ይዞ ገብቶ አንድ ሰው ስለ መድኃኒቱ አወሳሰድ ግራ ከገባው ደውሎ ከሐኪሞቻችን ጋር የሚመካከርበት፣ ከሐኪሙ ጋር ጥሩ ጊዜ አግኝቶ ካልወጣ እኛ ጋር ደውሎ simple information የምንሰጥበት ማለት ነው። ሌላኛው emergency handling፣ አሁን አንድ ሰው heart attack ኖሮ ወድቆበት ከሆነ ያ ሰው ምን ማድረግ እንዳለበት ግራ ከገባው ወደኛ ደውሎ procedure ኦቹን እንዲያውቅ እናደርጋለን። ሌላኛው ምን አይነት በሽታዎች የት ሆስፒታል መታከም አለበት፣ ሆስፒታሉ የት ነው የሚገኘው፣ ምን አይነት ሐኪም ነው እዛ ማግኘት ያለበት እና ሐኪሞች በስንት ሰዓት ይገኛሉ፣ ይህን information እንሰጣለን ማለት ነው።
ነገር ባይን ይገባል በሚል ማህበረሰብ ውስጥ አንድ ታካሚ ሐኪሞቹን ሳያይ በስልክ ብቻ ሲታከም እምነት እንዴት ሊያሳድር ይችላል ብለናቸው ነበር።
እውነት ለመናገር የእኛ ህብረተሰብ በአካልም ተገናኝተን ኤክስሬይ ካላዘዝክላቸው የሚዋጥ መድኃኒት ከመስጠት የሚወጋ ብትሰጣቸው አስተሳሰቦች አሉ እና ይሄ ነገር በጣም ፈተና ውስጥ ከቶን ነበረ። ግን አሁን ህብረተሰቡ እየለመደ ነው ያለው። ጥሩ ነው። እኛም health education ኑን እየሰጠን ነው ያለ ነው። ብዙ በሽታዎች ሐኪም ቤት መሄድ የለባቸውም፣ ቤት መታከም የሚችሉ ናቸው።
ለመሆኑ በቴሌሜዲሲን የትኞቹ በሽታዎች ያሉባቸው ሰዎች ናቸው በብዛት የአገልግሎቱ ተጠቃሚ የሚሆኑት? አቶ አብዲ ድንገታ ይህንን ይላሉ።
ከሐኪሞቻችን ሪፖርት እየወሰድን ነው በየቀኑ። በዚህ 9 ወር ውስጥ እስከ 5000 የሚሆኑ ሰዎች ደውለዋል። ብዙ call የሚገርመው simple የሆኑ ግን ደግሞ ከሐኪም ጋር ቢመካከሩ መፍትሄ የሚያገኙ በሽታዎች ናቸው ሲደወሉ የነበሩ። ሰው ላይ የሚቆዩ በሽታዎች ፍርሃት ያላቸው ሰዎች ብዙ ይደውላሉ። አንድ ይሄ በሽታ ምን ያመጣብኝ ይሆን፣ መድኃኒቴን እንደዚህ ብወስድስ የሚሉ call ኦች ይመጣሉ። ከ sexual ጋር የተያያዘ ጥያቄዎች፣ ስንፈተ ወሲብ፣ እንዲሁም ደግሞ ባልና ሚስት አለመረካካት የሚሉ ጥያቄዎች በጣም ይበዛሉ። Because እኛ ሀገር እንግዲህ እንደምታውቀው ሐኪም ጋር ሄዶ ራሱ ፊት ለፊት ለመናገር አይደፍሩም ሰዎች እና በስልክ ተናግሮ መፍትሄ ሊያገኙ ይፈልጋሉ። እንደዚህ እንደዚህ አይነት ነገሮችም ትንሽ በዛ ይላሉ። ሌላኛው ስለ ልጅ ነው። ልጄ ትኩሳት አለው እንዴት ላርግ፣ ምግብ አልበላ አለ እንዴት ላርግ የሚሉ ጥያቄዎችም ትንሽ በዛ ያሉ ናቸው።
አቶ አብዲ ሁኔታዎች ሲፈቅዱ የድርጅታቸው የወደፊት እቅድ ከቴሌሜዲሲን ወደ video medicine በማሳደግ የቴሌኮሙኒኬሽን መስፋፋትን ተከትሎ ሆስፒታል ላልደረሰበት ለገጠሩ ማህበረሰብ የጤና አገልግሎትን ማዳረስ እንደሆነ ነግረውናል። አድማጮቻችን፣ ለዛሬ ያልናቸውን የምናጠናቅቀው በዚሁ ነው። አብራችሁን ስለቆያችሁ እናመሰግናለን። ዘርዘር ያሉ መረጃዎችን ለማግኘት BBC News Amharic የፌስቡክ ገጻችንን እንዲሁም www.bbc.com/Amharic ድረገጻችንን መጎብኘት አትዘንጉ። አስተያየትና ጥቆማ ካላችሁን ብታደርሱን በአክብሮት እንቀበላለን። ፕሮግራማችንን ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይል ሳትና በአጭር ሞገድ መከታተል ትችላላችሁ። መልካም ቅዳሜ እንዲሆንላችሁ ከወዲሁ ተመኝተናል። መልካም ምሽት።
ሰላም አድማጮች፣ እንኳን ወደ English Together በሰላም መጣችሁ። አብሬያችሁ የምቆየው መሐመድ ነኝ። ዛሬ ጆርጅ